بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسوله الأمين وعلى آله وأصحابه ومن تبعهم بإحسان إلى يوم الدين. أما بعد، فالسلام عليكم ورحمة الله وبركاته. إن شاء الله تبارك وتعالى ዛሬ የምንመለከተው መውሊድ ስለሚባለው ተግባር ነው። እንግዲህ በዘመናችን አህባሾች ወከዛሊከ ሱፍያዎችና አምሳያዎቻቸው መውሊድ የሚባለውን ተግባር የነቢዩ ሰለላሁ ዐለይሂ ወሰለም ውዴታ መገለጫ አድርገው ይዘውታል። እንደዚሁም መውሊድን የሚከለክል ሰውዬ ወይም መውሊድን የሚያስጠነቅቅ የሆነ አካል ነቢዩን ሰለላሁ ዐለይሂ ወሰለም እንደማይወድ ተደርጎ የሚታይበት ሰዓት ነው። ወከዛሊከ መውሊድ የሚባለውን ተግባር ደግሞ የሚያወጣና የሚያከብር የሆነ አካል ደግሞ ነቢዩን ሰለላሁ ዐለይሂ ወሰለም እንደሚወድ ተደርጎ የሚታይበት ወቅት ነው። ታዲያ ሱፍያዎች ወከዛሊከ አሕባሾች እና አምሳያዎቻቸው እንደሚሉት መውሊድ የሚባለው ተግባር የነቢዩ ሰለላሁ ዐለይሂ ወሰለም ውዴታ መገለጫ ነውን ብለን ስንመለከት በመጀመሪያ መውሊድ የሚባለው ተግባር ከየት ነው የመጣው? መውሊድ የሚባለውን ተግባር ያመነጩትና ያስገኙት ከሃዲያኖች ናቸው። ከሃዲያኖች እንግዲህ ይህን መውሊድ የሚባለውን ተግባር ለማስገባት ትልቅ የሆነን ትግልን አድርገዋል። ሊያስገቡስ ያስቻለው ምንድን ነው ከተባለ ከሃዲያኖች አማኞችን መስጊድን ሞልተው በሚመለከቱ ጊዜ አማኞች አላሁ ተባረከ ወተዓላን በብቸኝነት በማምለክ መሳጅዶችን ሞልተው ሲያዩዋቸው ከሃዲያኖች ቀኑ። ከዚህ ከቅናታቸውም የተነሳ እነዚህን አማኞችን መበታተን አለብን የሚልን ሴራ አሴሩ። ከዛም በኋላ ምን ቢያደርጉ ጥሩ ነው? መቃብር ቦታዎች ላይ በመሄድ ቁባዎችን በመስራት በመቃብሮች ላይ ወከዛሊከ ሌሎች ዶሩሖችንም በመስራት አማኞች በዛ ነገር ላይ busy እንዲሆኑ ማድረግን ስራ ሰሩ። ከዛ በመቀጠል ይህንን ከማድረጋቸው ባሻገር ምርጥ የሆነን ስያሜ በመቀባት አማኞችን ወደ እነርሱ ለመቀላቀል ትልቅ የሆነን ጥረትን አደረጉ። ይህም ስያሜያቸው ምን በሚል ስያሜ መንቀሳቀስ ጀመሩ? ፋጢሚዩን በሚል ስያሜ ጉዟቸውን ጀመሩ። ይህ እንግዲህ ፋጢሚዩን የሚለውን ስያሜ ወደ ነቢዩ ዓለይሂ ሰላቱ ወሰላም ልጅ ፋጢማ ቢንት ሙሐመድ ወደ ሆነችው ራሳቸውን በማስጠጋት አማኞችን ለማንሸራተት ትልቅ የሆነን መሳሪያ ተጠቀሙ። እንግዲህ ፋጢማ የነቢዩ ሰለላሁ ዐለይሂ ወሰለም ልጅ ናት በሚል አማኞችም ስለማይጦላት ስለሚወዷት በእሷ ወደ እሷ ራሳቸውን በማስጠጋት አማኞችን አንሸራተቱ ማለት ነው። ወላኪን ግን በሐቂቃ የነሱ ትክክለኛ የሆነው ስያሜያቸው ዑበይድዩን በመባል ነው የሚታወቁት። ዑበይድዩን የሚለውን ስያሜ ያገኙት ደግሞ ኒስበተን ኢላ ዑበይድ ብኑ ሰዕድ ወደሚባል አካል በመጠጋት ነው። ማለት አማኞች የሚያውቋቸው ዑበይድዩን በሚል ነበር ማለት ነው። ይህ ደግሞ ዑበይድ ብኑ ሰዕድ የሚባለው የሆነው አካል ኢብኑ ከሲር ፊል ቢዳያ ወኒሃያ በሚባለው ኪታባቸው ላይ ፉጃሩን ፉሳቅ በሚል ገለጻ ገልጸውታል። ይህ አካል ከሃዲና አላሁ ተባረከ ወተዓላን አማጭ የሆነ አካል ነው በሚል ኢብኑ ከሲር ገልጸውታል። ይህን አካል ታዲያ ይህ አካል ዑበይድዩን በሚለው ወይም ደግሞ እነዚህ ግሩፖች ማለት ነው ዑበይድዩን በሚለው ስያሜያቸው ቢጓዙ አማኞችን መያዝ አይችሉም። የግዴታ ምን ወደ ማድረግ ሄዱ? ይህን ዑበይድዩን የሚለውን ስያሜያቸውን ፋጢሚዩን በሚል ስያሜ በመቀየር አማኞች እንዲገቡላቸው ይህንን ስያሜ በመጠቀም አማኞች ወደ እነርሱ እንዲንሸራተቱ ትልቅን ስራ ሰሩ። አማኞችም እንግዲህ ፋጢሚዩን ወደሚል ስያሜ ስለተጠጉ ምን አደረጉ? እነርሱን ተከትለው መቃብሮች ላይ ቁባዎች ላይ በመገንባት፣ ቁባዎችን በመስራት፣ ዶሪሖችን የተለያዩ ዶሪሖችን በመገንባት ላይ አብረው እነሱም ተካተቱ። በመቀጠል እነዚህ እንግዲህ ፋጢሚዩን በሚል ስያሜ የሚንቀሳቀሱ የሆኑ አካላቶች ወደ እነርሱ ሙስሊሞቹ በብዛት ሲመጡላቸው፣ ማለትም ወደዚህ ወደ ዶሪሕና ወደ ቁባ ወደሚባለው ወደ መቃብሮች ላይ ማለት ነው፣ መሰብሰብን ሲበዙ ተሰብስበው ሲበዙላቸው ምን ወደ ማድረግ ሄዱ? በአመት አንድ ጊዜ የምትወጣ በዓልን አቋቋሙ። እንግዲህ የግዴታ አማኞችን በብዛት አገኙ። ይህን የምን ማድረግ ፈለጉ ማለት ነው? መሳጅዶች አላሁ ተባረከ ወተዓላ በብቸኝነት የሚመለክበት ቦታዎች ባዶ እንዲሆኑ፣ መቃብሮች በል እዛ ቦታ ላይ ዒባዳ ሊፈጸምባቸው የማይፈቀዱ ቦታዎች በሰዎች እንዲጥለቀለቁ ትልቅን ስራ ሰሩ። ከዛ በኋላ በአመት አንድ ጊዜ እየተወጣ እያለ እያለ መውሊድ የሚባለውንም ተግባር በዛው ድግሶችን በመደገስ፣ የተለያዩ እርዶችን በማረድ መውሊድ የሚባለው ተግባር በከሃዲያኖች ሰበብ ወደ ሙስሊሞች ተቀላቀለ ማለት ነው። አብዛኛው ማህበረሰብ ግን ይህን መውሊድ የሚባለውን ተግባር የማያከብር አካል ነብዩን እንደማይወድ አድርጎ እንዲገነዘብ ቀረጹበት። ይህ መውሊድ የሚባለውን አካል የሚያወግዝ አካል ነብዩን እንደማይወድ አድርገውም ቀረጹ ማለት ነው። ነቢዩን ሰለላሁ ዐለይሂ ወሰለም መውደድ የሚባለው ነገር ፊል ኪታብ ወሱና ተቀምጦልናል። የነቢዩ ሰለላሁ ዐለይሂ ወሰለም መውደጃ ወይም የእኛ ነቢዩ ሰለላሁ ዐለይሂ ወሰለም የመውደጃችን መገለጫ መውሊድ ሊሆን ፈጽሞ አይችልም። ለምንድን ከተባል አስሉ ከሃዲያኖች ያመጡት ነው። ከሃዲያኖች ናቸው ያመጡት። ሲቀጥል የኛ አላዋቂ ማህበረሰብ እነርሱን በመከተል መቃብሮች ላይና የተለያዩ ቦታዎች ላይ እርዶችን በመፈጸም ወከዛሊከ በዓመት አንድ ጊዜ የሚደረጉ በዓሎችን በማክበር ከዲን እንዲንሸራተት ከዓቂዳው እንዲንጓደድ የተደረገ ትልቅ የሆነ ሴራ ነው። አብዛኛው ማህበረሰብ ግን ከሃዲያኖች የፈጸሙት መሆኑን አይረዳም። በል ይህን ከሃዲያኖች የፈጸሙት መሆኑን ሊረዳ ቀርቶ አማኞችን ይህን ከዚህ የሚያስጠነቅቁ አማኞችን በአይን ቁራኛ ነው የሚመለከተው። ስለዚህ እህቶች፣ ወንድሞች እንቅልፍ እስከ መቼ ነው? ከተኛንበት እንነሳ። ከሃዲያኖች ጧትም ማታም እኛን ለመበታተን ወላሂ አይተኙም። ስለዚህ ትልቅ የሆነን ስራ ልንሰራ ይጠበቅብናል። አማኞች እኛን ራስ በራሳችን ተባልተን እንድናልቅ ትልቅ የሆነን ጥረትን ያደርጋሉ። ትልቅ የሆነን ስራ ይሰራሉ። እማንነቃ ከሆነ ደግሞ እኛም እንድንባላ ያደርጉናል። ስለዚህ ይህ ተግባር አስሉ ያመጡት ከሃዲያኖች ናቸው። ከዚህ ተግባር ታዲያ ሁላችንም ልንታቀብ ይገባናል። ወላሂ ነቢዩን መውደድ የሚገኘው የእሳቸውን ሱና በመከተል ብቻ ነው። ወላሂ ቢላሂ ተላሂ መውሊድ ስላወጣሁ የነቢዩ ውዴታ ወይም ነቢዩን እወዳለሁ ተብሎ ሊገለጽ አይችልም። ወይም አንድ አካል መውሊድን ስላወጣ ነቢዩን ይወዳል ተብሎ ሊገለጽ አይችልም። ዛሬ መውሊድ ቦታ ላይ እኮ የሚጣደው አካል እኮ ሶላት የማይሰግድ አካል እኮ። ዛሬ መውሊድ ቦታ ላይ እኮ እየተሯሯጠ ወይም ደግሞ የተለያዩ እንስሳዎችን ዛሬ ቤተሰቦችን እርድ አርዶ የማያበላው የሆነ አካል ለመውሊድ ከብት ይዞ የሚሄደው አካል ጀማዓ ሶላት የማይጣድ ሶላትን በል በአግባቡ የማይሰግድ አካል ነው። የነቢዩ ሰለላሁ ዐለይሂ ወሰለም ሱና ታዲያ እንዴት ብሎ ነው የሚገኘው? የነቢዩ ሰለላሁ ዐለይሂ ወሰለም ውዴታ ታዲያ እንዴት ብሎ ነው የሚገኘው? የነቢዩ ውዴታ ወዳለሁ ስላልን ነው? የነቢዩ ውዴታ ስላለቀስን ነው ስማቸውን በማውሳት? ወላሂ አይደለም። የነቢዩ ሰለላሁ ዐለይሂ ወሰለም ውዴታ የሚገኘው አንድና አንድ ቢቲባዒ ሱነቲህ፣ የእሳቸውን ሱና በመከተል ብቻ ነው። ከዚህ ውጭ ግን እሳ የነቢዩን ሰለላሁ ዐለይሂ ወሰለም ሱና አገኛለሁ ብሎ መጣር ከንቱ ነው። ዛሬ በሚዲያ ላይ ነቢዩን እወዳለሁ ፊዳከ አቢ ወኡሚ ያ ረሱላላህ፣ በዛ አይገኝም። ወላሂ የነቢዩ ሰለላሁ ዐለይሂ ወሰለም ውዴታ፣ ወላሂ የነቢዩ ሰለላሁ ዐለይሂ ወሰለም ውዴታ የሚገኘው ቢትባኢ ሱነቲህ ፈቀጥ፣ የእሳቸውን ሱና ግጥም አድርገን በመያዝ ብቻና ብቻ ነው።
ነብዩን የወደደ የሆነ አካል ሱናቸውን ይከተላል። ነብዩን የወደደ የሆነ አካል የጠሉትን ይጠላል። ነብዩን የሚወድ የሆነ አካል የሚወዱትን ይወዳል። ዛሬ እኛ ከአላህ ውጭ ላለ አካል እርድ እያረድን፣ ከአላህ ውጭ ያለን አካል ጥሪ እያደረግን ነብዩን እንወዳለን ስንል አናፍርም? አላህ ፊት እንጠየቃለን ብለን ራሳችንን እንደው ሀያ አናደርግም? ስለዚህ ነብዩን እንወዳለን ካልን ነብዩ ከአላህ ውጭ ላለ አካል ሲታረድ አይወዱም፣ አንረድ። ነብዩን እንወዳለን ካልን ከአላህ ውጭ ያለን አካል አንለምን። ነብዩን እንወዳለን ካልን መቃብር ላይ ሄደን እርዶችን አንፈጽም። ነብዩን እንወዳለን ካልን ሱናቸውን እንከተል። ነብዩን እንወዳለን ካልን ቢድዓን እንራቅ። ይህ ካልሆነ ግን ሙግት ብቻ ነው የሚሆነው። ዛሬ የሰው ልጅ ሙስሊም ነኝ ስላለ ብቻ ሙስሊም ሊሆን አይችልም፣ የሙስሊሞችን ስራ እስከሚሰራ ድረስ። ሰለፊይ ነኝ ሊል ዘንዳ አንድ አካል የሰለፎችን ስራ መስራት አለበት። ነኝ ስላለ አይሆንም። ሱኒ ነኝ ስላለ ሱኒ ሊሆን አይችልም፣ የሱኒዮችን ስራ እስከሚሰራ ድረስ። ዛሬም ነብዩን እወዳለሁ ብለሽ በሚዲያ ላይ ስላለቀሽ ወይም ስላለቀስክ ነብዩን ትወዳለህ ተብሎ ሊገለጽ አይችልም። የነብዩ ሰለላሁ ዐለይሂ ወሰለም ውዴታ የሚገለጸው የእሳቸውን ሱና በመከተል ብቻና ብቻ ነው። ደግሞ ያለማፈራቸው ሚዲያ ላይ ወጥቶ ማልቀስ፣ ነብዩ እንወዳለን፣ ሱብሓነላህ። የነቢዩን ሰለላሁ ዐለይሂ ወሰለም ሱና የሚኸልፍ፣ የነቢዩን ሰለላሁ ዐለይሂ ወሰለም ጎዳና የሚቃረን የሆነ አካል ይህም ብሎ ሲወጣ አያፍርም? ቤተሰቡ ወይም ራሱ ማለት ነው በጉዞ ላይ የነቢዩን ሰለላሁ ዐለይሂ ወሰለም ጉዞ የተቃረነ ሆኖ ሳለ ነቢዩን እወዳለሁ፣ ፊዳከ አቢ ወኡሚ ያ ረሱላላህ። ሱብሓነላህ። ወላሂ ወንድሞች እህቶች፣ ከተኛንበት እንቅልፍ ልንነቃ ይገባል። ማን ሞት መጥቶ እስከሚቀሰቅሰን ነው እንዴ የምንጠብቀው? ሞት መጥቶ እስከሚያሰናብተን ነው እንዴ የምንጠብቀው? ከወዲሁ ወደ አላሁ ተባረከ ወተዓላ ዲን ልንመለስ ይገባል። የአላሁ ተባረከ ወተዓላን ዲን አጥብቀን ልንይዝ ይገባል። ትክክለኛ ነጃ የምንወጣበት ትልቁ ዋነኛው ጎዳና የአላሁ ተባረከ ወተዓላን ቃል ቁርአንንና የነቢዩን ሰለላሁ ዐለይሂ ወሰለምን ሱና በመከተል ብቻና ብቻ ነው። ይህን ካላደረግን በማንኛውም ነገራችን ስኬታሞች ልንሆን አንችልም። ዛሬ ነቢዩ ሰለላሁ ዐለይሂ ወሰለም በሚዲያ ላይ የሚንቋሸሹበት ጊዜ ላይ ደርሰናል። ነቢዩ ሰለላሁ ዐለይሂ ወሰለም የአላህ ኢስቲንጃ ማድረግ በማይችል አካል ነቢዩ ሰለላሁ ዐለይሂ ወሰለም እየተሰደቡ ነው ያለው። ይህ ሁሉ ታዲያ ለምን ሆነ ከተባለን እኛ ሙስሊሞች የወረድን ስለሆነ ነው። እምነታችን ላይ የሞትን ስለሆነ ነው። ለእምነታችን የማንቆረቆር ስለሆነ ነው። እምነታችንን አጥብቀን የምንይዝ፣ ተውሂድን ጥብቅ አድርገን የምንይዝ ቢሆን ኖሮማ ማንም አይደፍረንም ነበር። ሙወሒዶች የታወቀ ነው፣ ጀግኖች እኮ ናቸው። ሁሉም ሙስሊም ነኝ ማለት እንጂ የሐቂቃውን ተግባር ስለማያስገኝ ነው። ስለዚህ ሁላችንም ወደ ዲናችን እንመለስ። የአላሁ ተባረከ ወተዓላን ቃል የነቢይን ሰለላሁ ዐለይሂ ወሰለም ሱና ተግባራዊ እናድርግ። እስልምና የበታች ሊሆን ቀርቶ ነካ የሚያደርገው አካል የለም ይህን ካደረግን። ይህን ሳናደርግ ግን ሚዲያ ላይ ወጥተን ብናለቅስ፣ ሚዲያ ላይ ብንጮህ ፈጽሞ የበላይነት ሊያገኝ አይችልም። ሁላችንም ወደ ዲናችን እንመለስ። ሽርክና ቢድዓን ከቤቱ ከመሰረቱ እናጥፋ። ይህን ካደረግን ዝም ብለን 100,000 200,000 ተከታዮችን አፍርተን ቀልድ ብቻ እያመጣን አንልቀቅ። ይህ ወላህ ሰዎችንም busy በማድረጋችን በማይረባ ነገር ተጠያቂዎች ነው የምንሆነው። 100,000 200,000 ተከታዮችን በስራችን አስቀምጠን ተውሂድን የማናስተምር ሱናን የማናስረዳ ከሆነ ነገ የውመል ቂያማ አማም አላህ እንጠየቃለን። ስለዚህ የሰበሰባችኋቸውን አካላቶች በጠቅላላ ከወዲሁ ሱናንና ተውሂድን ልታስተምሩ ይገባል፣ ወንድሞች እህቶች ማለት ነው። ይህን የምናደርግ ከሆነ የአላሁ ተባረከ ወተዓላ ዲን የበላይ ይሆናል። የነቢዩም ሰለላሁ ዐለይሂ ወሰለም ስያሜም ዝም ብሎ በማይረባ ወይም ደግሞ በአንድ በቆሻሻ አካል ሊነሳ አይችልም ማለት ነው። እኛሳ የወረድን አካሎች ከሆንሳ አሁንም ቢሆን ከዚህም በላይ እያንቋሸሸ የሚመጣ አካል መምጣቱ አይቀሬ ነው። ስለዚህ ሁላችንም ወደ አላሁ ተባረከ ወተዓላ ዲን እንመጣ። የአላሁ ተባረከ ወተዓላ ዲን የሚገባ የሆነን መያዝን እንያዝ። የዛኔ ነጃ እንወጣለን ማለት ነው። ይህን ካደረግን አላሁ ተባረከ ወተዓላም ይረዳናል ማለት ነው። اللهم أرنا الحق حقا وارزقنا اتباعه وأرنا الباطل باطلا وارزقنا اجتنابه وصلى اللهم وسلم على نبينا محمد وعلى آله وصحبه أجمعين، والسلام عليكم ورحمة الله وبركاته.